የአዲስ አበባ ሴቶችና ሕጻናት ቢሮ በክረምቱ የአረንጓዴ አሻራ መርሃ ግብር በዛሬው ዕለት አረንጓዴ አሻራውን አሳርፏል። ሀገር በቀል ችግኞችን መሰረት ያደረገው የቢሮ የችግኝ ተከላ በርካቶችን ያሳተፈም ነበር።
የአረንጓዴ ልማት ስራ ለመስራት ነው የመጣ ነው። እዛ በሌሊት ነው የመጣ ነው። መላው የቢሮአችን ሰራተኛ ሌሊት በብዙ አውቶቡሶች ነው የመጣ ነው። ስለዚህ ብዙ ችግኝ የተከልነው የቀረ ችግኝ የለም። በእኛ በኩል በእኛ ምድብ የነበረ እንደውም ጨርሰን ሌላ ከሌላ ቦታ ነው ያመጣ ነው።
የተቆፈሩ ጉድጓዶችን እየለየን ያሉ ችግኞችን እየወሰን ተከል የተከላው ስራ ስተክልም እንዲተክሉ ሳስተባብርም ቆየው ማለት ነው።
የተራቆቱ መሬቶችን አረንጓዴ ለማድረግ፣ አረንጓዴ ለማልበስ ነው አላማችን። ብዙ ዘርፍ ላይ ያሉ ተማሪዎች አሻራችንን ልናሳርፍ ከነገዋ ግቢ ነው አሁን ዛሬ የመጣ ነው ወደዚህ። ሁላችንም ደስተኛ ነን።
የአዲስ አበባ ሴቶችና ሕጻናት ቢሮ ሰራተኞች እንዲሁ ተጠሪ ተቋማት በተሳተፉበት በዚህ መርሃ ግብር ሁሉም በችግኝ ቁጥር ድርሻውን በመውሰድ አረንጓዴ አሻራውን አሳርፏል።
አንድ አምስት ሆነን ማለት ነው ወደ 48 ችግኝ ተክለናል።
የተዘጋጁ ችግኞች ነበሩ። በአጋጣሚ ወስደን ሁላችንም አንዱ 20፣ አንዱ 30፣ አንዱ 15፣ የቻለውን 40ም 30ም ወስደን እታች ተክለናል ችግኞችን።
የተከልኩት ከህጻናት ፓርላማ፣ የከተማውን የህጻናት ፓርላማ፣ የክፍለ ከተማ የህጻናት ፓርላማ አባላትና የህጻናት ማሳደጊያ ማዕከላት ልጆችን ይዘን ነው እዚህ የተገኘ ነው። እኛ 250 ያላነሱ ችግኞች አጠቃላይ ከልጆቻችን ጋራ በጋራ ተክለናል ማለት ነው። ይኸው እዚህ ከታች የሚታዩትን ችግኞች አብዛኞቹን የተከልነው እኛና ልጆቻችን አንድ ላይ ሆነን ነው።
ቢሮው ዛሬ ባካሄደው መርሃ ግብር 20 ሺህ ችግኞችን መትከሉ የተጠቀሰ ሲሆን ይኸውም በእንጦጦ ፓርክና በተቋማቱ ግቢ ውስጥ ተከናውኗል።
በዛሬው ዕለት ከ14 ሺህ በላይ ችግኞች የተለያዩ የከተማችን ከኛ ቢሮ ጋር ግንኙነት ያላቸው አደረጃጀቶችን ተጠቅመን እንዲሁም አጠቃላይ የቢሮ አመራሮችና ሰራተኞችን ያሳተፈ ሆኖ ከ14 ሺህ በላይ ችግኞች ተተክሏል። በጥቅሉ ግን ዛሬ የምንተክለው ከ20 ሺህ ችግኝ በላይ ነው። 20 ሺህ ችግኝ እንዴት ይሞላል ካልሽኝ 6 ሺዎቹ የቢሮአችን የተለያዩ አገልግሎት የምንሰጥባቸው ተቋማት አሉን። በተቋማቱ ውስጥ ምግብ ነክ የሆኑ ማለትም አፍርተው በሂደት ካደጉ በኋላ አፍርተው ለተገልጋዮቻችን ምግብ ሆነው ሊያገለግሉ የሚችሉ የተለያዩ ፍሩቶች እዛ ውስጥ ደግሞ እየተተከሉ ናቸው።
የአረንጓዴ አሻራው ውጤታማነት የሚለካው በችግኞቹ እንክብካቤና እንክብካቤው ይዞት በሚመጣው የጽድቀት መጠን ነው። በዚህ ረገድ የዛሬው ተሳታፊዎች ይህንን አንስተዋል።
አምና የተከልነው አግኝተነዋል። የጸደቀ አለ፣ ያልጸደቀም አለ። ግን የተከልነው ብቻ በቂ ስላልሆነ ተመልሰንም መንከባከብ ይኖርብናል የሚል ሀሳብ አለ።
ህጻን ልጅ ከተወለደ በኋላ እንክብካቤ እንደምትሰጪው፣ ፀሐይ እንደምታሞቂው፣ ዳዴ እንዲል የምታደርጊያቸው ነገሮች ለአትክልቶችም የሚሰጣቸው እንክብካቤ ልክ እንደ ህጻን ልጅ ነው። ስለዚህ እኔም ልንከባከባቸው ዝግጁ ነኝ ማለት ነው።
በበጋ ለምሳሌ አምና የተከልናቸውን እዚሁ አካባቢ ላይ በተሰጠን አካባቢ የተከልናቸውን ተገኝተን ውሃ የማጠጣትና የመኮትኮት ስራዎችን ሰርተናል። የአሁኑንም ያው በተመሳሳይ እንግዲህ
ሙሉ በሙሉ ሀገር በቀል የሚባሉ ችግኞች ናቸውና እዚህ ቦታ ላይ ደግሞ ፓርክ እንደመሆኑ መጠን እዚህ ያሉትን ያረጁ ዛፎች ሊተኩም የሚችሉ ስለሆነ አስፈላጊ በሆነ ሰዓት ላይ እቅድ አውጥተን አጠቃላይ ሰራተኛውንና አደረጃጀቱን ተጠቅመን እንክብካቤ ስራው የሚቀጥል ይሆናል።